እኔ ነኝ የዞረብኝ ወይ ምንድን ነው? ካሜራው ነው እንደዚህ የዞረው? ቆይ እንዴ የአባቴ አምላክ እንደዚህ ያዞረባችሁ። እሺ።
በዚህ ሰዓት ነው ሜክሲኮ ጋር ተንበርክኮ ጠየቃት፣ እምቢ አለችው። በጣም ነው ያሳዘንከኝ ወንድም፣ እግዚአብሔር እናንተ ምንም
ታክሲ ላይ ስልክ የምታወሩ ሰዎች የዛኛውንም ሰውዬ response የምናዳምጥበት መንገድ ብታመቻቹልን።
ምን አደረግኩ?
ቀስ ብለህ ተንፍስ። ስማሙ እንዳማረኝ ታውቃለህ።
ምናልባት ቀይ የሚያሰጥ ስህተት ወይም ጥፋት ቢያጠፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ካርድ ታሳያቸው ነበር?
ሲጀመር አያጠፉም እሳቸው።
Hi guys፣ ዛሬ ስለ ሳፋሪኮም ላወራ ነው የመጣሁት። ኢትዮ ቴሌኮም ኔትወርክ ተጠቃሚ ከሆናችሁ ይመለከታችኋል። እና 3 ቀን ብቻዬን አስለፍልፎኝ አንገብግቦኝ ነው እዚህ መጥቼ ማውራት የፈለኩት።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ናሆም ነኝ፣ ተመልሼ መጥቻለሁ በሌላ ቪዲዮ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እንዴት ቆያችሁኝ? እስቲ ዛሬም እንደተለመደው የተሰበሰቡ አጫጭር አዝናኝ ቪዲዮዎች አሉ። እነሱን እያየን እንስቃለን፣ እንጫወታለን፣ ሀሳብ አስተያየቶቻችን እንሰጣለን። እናንተም እንደተለመደው እንግዲህ ቪዲዮን ከመጀመራችሁ በፊት ቪዲዮን like ታደርጉልኛላችሁ። እስካሁንም ማታቁኝ ናሆም እባላለሁ። ከዚህ በኋላ አዝናኝ ቪዲዮችን ይዤላችሁ እመጣለሁ። እናንተም እንደተለመደው like ታደርጋላችሁ። ቤተሰብ ካልሆናችሁ ቤተሰብ ትሆናላችሁ እና እስከ መጨረሻው አብራችሁኝ ትቆያላችሁ። እንዝናናለን፣ እንስቃለን፣ እንጫወታለን። ሀሳብ መስጠት ካሉብን ሀሳባችንን እንሰጣለን፣ አስተያየቶቻችንን እናስቀምጣለን። አብራችሁን ቆዩ እስከ መጨረሻው። ይመቻችሁ። Period ላይ ስትሆን ይላል።
ቀስ ብለህ ተንፍስ በእናትህ።
ምን አደረግኩ?
ቀስ ብለህ ተንፍስ። ስማሙ እንዳማረኝ ታውቃለህ። ጣፋጭ ሆኖ ስውጠው ምርር የሚል ነገር፣ ከዛ ደግሞ ማለት ነው አፌ ላይ ምንድን ነው የሚባለው ሳኝከው ምናምን አፌ ላይ ልስልስ ያለ ነገር።
እሺ።
ስውጠው ደግሞ እንደዚህ ቁርጥ እያደረገኝ ጉሮሮዬን የሚገባው ነገር።
ምንድን ነው? ከየት ይገኛል እንደዚህ አይነት ነገር?
አይመለከተኝም። መፍጠርም ከቻልክ ፍጠር። እኔ እንጃ፣ እኔ በቃ በጣም ነው ያማረኝ።
ከየት ይገኛል?
አይመለከተኝም። በእናትህ።
ኡፍ፣ እንደዚህ አይነት ነገር እንትን አትበይ።
ማንን ነው?
አይደለም ከየት ይመጣል?
አለቀልህ አባዬ።
አይደለም ከየት ይመጣል እንደዚህ አይነት ነገር?
ኧረ በኢየሱስ ተው፣ አንተን መጠየቅ።
የወንድ ልጅ መከራ እኮ ከባድ ነው። እንደዚህ አይነት ነገር ትጠይቂያለሽ፣ ከዛ በኋላ ከየት ይመጣል ስትባይ ድሮም እናንተን መጠየቅ አትረዱንም ትያለሽ። ቤት በኩል እንረዳችሁ እንዴት? እሺ አይ you are living with your sibling ይላል። ዳይ እኩያ እኩያ ማቾች ስትሆን እንደዚህ ነው። እንደዚህ ሰው እያጸዳችሁ ሰው ሲገባባችሁ ያለውን ስሜት አብዛኞቻችሁ ሴቶች ነው የምታውቁት። ማንቸስተር ዩናይትድ እሺ።
አሁን ክለባችን ማንቸስተር ዩናይትድ ከላይኛው ክፍል ይልቅ ለወራጁ ቀጠናው ነው የሚቀርበው።
እኔ ነኝ የዞረብኝ ወይ ምንድን ነው? ካሜራው ነው እንደዚህ የዞረው? ቆይ እንዴ የአባቴ አምላክ እንደዚህ ያዞረባችሁ።
እንዲደብሩኝ አያውቅም። በጣም ተሸንፈናል፣ ግን እንዲደብሩኝ አያውቅም። የምር እንዲህ።
As a footballer, leave the football before the football leaves you. The football's left them.
የዛሬው ልዩ
ነው። በቃ ልዩ አሰጣጥ ነው የተሰጠን ማለት ነው። በስመ አብ፣ ከነ ተጫዋቾቹ ከነ አሰልጣኝ ልክ አልነበርንም ዛሬ እኔ።
ከዚህ በኋላ surprise የምንሆነው ዩናይትድ ሲያሸንፍ ነው እንጂ መሸነፉን አለማመደን። አሁን እኔ ለጤናችን እያሰብኩ ነው። አሁን ቅጥል እያልኩ ነው መድኃኒዓለምን።
አይ ማንቸስተር፣ አይ ማንቸስተር፣ ኡፍ! አይ እንደ ማንቸስተር ባይሸነፍ በማን እንዝናናለን ብላለች sister። እውነቷን እኮ ነው። ይመቻችሁ። ለማንኛውም ለጤናችሁ ግን እያሰባችሁ አሁን surprise የምትሆኑት ከዚህ በኋላ ሲያሸንፍ ነው። ልጁ እንዳለው እውነቱን ነው። ሲያሸንፍ surprise ትሆናላችሁ። አሁን መሸነፉን አለማምዷችኋል። እርማችሁን አውጡ ከዚህ በኋላ። ማንቸስተር ዩናይትድ።
ምናልባት ቀይ የሚያሰጥ ስህተት ወይም ጥፋት ቢያጠፉ ጠቅላይ ሚኒስትር ዶክተር አብይ አህመድ ቀይ ካርድ ታሳያቸው ነበር?
ሲጀመር አያጠፉም እሳቸው። በጣም የሚገርም ነው። ለእኛ ራሱን ትምህርት ነው የሰጠን። ይጠለፋሉ፣ ይመታሉ። እንደውም አንድ ሰው እንዳይነካቸው ንክኪ ስለነበረ easy easy እንል ነበር በመሀል። ሲጀመር እንደዚህ አይነት ነገር አልነበረውም። ህግን አልተላለፉም። ግን ህግን የሚያስተላልፍ ነገር ቢኖር እኛ እንደምንተገብር ያሳቸውም ያውቃሉ። እኛም ይህንን ነገር እናደርግ ነበር እና በዚህ ደረጃ አዎ ካርድም ይዘን ነበረ። ቀድመንም አሳይተናቸዋል።
ጌታዬ እንደው ምን አረኩ? እንዲህ ደፋር ሳታደርገኝ እንዲህ
ስለዚህ ያውቃሉ ይሄን።
አይ አያጠፉም፣ ሲጀመር አያጠፉም፣ አያጠፉም። ወይ ጉድ! ምን እንደሚያደርገው ጋሽ እንዴ እንዴ!
I flower flay. Flower. The flower bloom. Flower. The honey is full. Flower. Come on, my country girl. Flower. You gonna eat honey. Flower.
እንዴ አይ አይኔ ነው ምንድን ነው? ባህላዊ ሺሻ እንዲህ! ኧረ ገዳዬ እንዴ ጎሽ! ኧረ ማዘር፣ ኧረ ማዘርዬ ያንበለብሉት የለን ጉድ ነው። ጉድ ሳይሰማ መስከረም አይጠባ ይባላል። እድሜ መስታወት ነው፣ እናያለን ገና ብሏል።
በዚህ ሰዓት ነው ሜክሲኮ ጋር ተንበርክኮ ጠየቃት፣ እምቢ አለችው። በጣም ነው ያሳዘንከኝ ወንድም፣ እግዚአብሔር እናንተ ምንም አላጠፋም፣ ግን አሁን ጂም ጀምር፣ በቃ ዝም ብለህ ጂም ግባ። እግዚአብሔር በቃ ያንተ ጥፋት አይደለም፣ ትችላለህ፣ ትችላለህ።
ጂም ጀምር አላለ። እውነቱን ነው። ብረት ግፋበት። ይሄንን እንደዚህ አይነት ውርደት ብረት መግፋት ነው። ተነስተህ በቴስታ አትላትም። ለነገሩ እሱ ራሱ እሺ እንደማትለው እርግጠኛ ሳይሆን እንደዚህ አይነት መዳፈሩ ያውም መንገድ ላይ ማለት ነው። አሁን ይህ ቪዲዮ ስንት like አለው? 25,000 ምናምን like አስቡት ደግሞ view ን ማለት ነው። በመቶ ሺዎች ነው ታይቶ። ኧረ ወርድ ውርደት ነው ይሄ ውርደት ነው። እኔ ብሆን ተነስቼ ነው በቴስታ መዘረርሽ ማለት ነው። ዝም ብሎ ማኖ ማስነኪያ እንኳን እኮ ሰው ላለማዋረድ እኮ እሺ ይባላል እኮ። ከዛ ስትሄጂ ታወሪያለሽ በቃ እንዴ እኔ shame ይዞኝ ነው እንደዚህ እንደዚህ ከማዋረድ ብዬ ነው እኮ እሺ ያልኩ ማለት እኮ ቀላል ነገር ነው። ሰው ፊት እንደዚህ መነጋገሪያ ከማድረግ ሰውን ከባድ ነው። ምንም ቢሆን አብረሽ ጊዜ ሳታሳልፊ እዚህ ደረጃ እሱም አይደፍርም። ስለዚህ አብረሽ ጊዜ ያሳለፍሽውን ሰው ደግሞ እንደዚህ ማዋረድ ተገቢ ነው ብዬ አላስብም። እንደ ሀሳብ
እንደ ሀሳብ።
ወንዶች በእንቅልፍ ልባቸው።
አባ፣ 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 ተነስ፣ ጨዋታውን ጨርስና ትተኛለህ። ተነስ፣ ተነስ። እዛ ስታናድ ጥለኝ ትተኛለህ። ሳብ፣ እንካ እንካ፣ ሳብ እዚህ ጋር።
እንዴ አልቀጠለውም።
ያው አሸነፍኩ፣ አሸነፍኩ። እባክህ እዛ ያው ካላየህ ካላመንክ።
እሺ። እንዴ እኔ እኮ ወዶ አይስቁ ትላለች እናቴ። ኧረ ይመቸው። የኔን ጉድ ብቻ ማየት ነው ፈልገው። አንድ ቀን እንደዚህ ጀዝብ ይሁን። ኧረ እኔ ግን ስቀሰቀስ በብዛት ሁሌ ንቁ ነኝ። ቅልጥፍጥፍ ብዬ ነው የምነሳው። ቅልጥፍጥፍ በቃ ተነስቶ ቀጠለው እኮ ይሄ ትንሽ ይመች። ለማንኛውም "What's on your mind" ይላል። ለምን building መሀሉ ክፍት ሆነ? እኔም እኔ እኔን የሆነው ማን ነው ታውቃላችሁ? የሆነ ህንፃ ውስጥ እንደዚህ መሀሉ፣ እኔ ደግሞ በብዛት የሚያጋጥመኝ እንደዚህ ሳይሆን እንደዚህ መሀሉ ክፍት የሆነ building አይታችኋል። በደረጃው መሀል እንደዚህ ሰፊ ቦታ የሚያደርጉ፣ አሁን ይህንን ነገር ቢጠቀሙበት ስንት ነገር ይሰሩበት ነበር እላለሁ ሁሌም፣ እና ግራ ይገባኛል ለምንድን እንደዚህ እንደሚተዉ። ለማንኛውም ይሄ እንኳን አዝናኝ ቪዲዮ አይመስለኝም። ምንድን ነው ጆሲ ፕሮፐርቲ ነው የሚለው፣ የእሱ ቪዲዮ ነው።
Hi guys፣ ዛሬ ስለ ሳፋሪኮም ላወራ ነው የመጣሁት።
ሳፋሪኮም።
ኢትዮ ቴሌኮም ኔትወርክ ተጠቃሚ ከሆናችሁ ይመለከታችኋል።
ኢትዮ ቴሌኮም።
3 ቀን ብቻዬን አስለፍልፎኝ አንገብግቦኝ ነው እዚህ መጥቼ ማውራት የፈለግኩት። ምንድን ነው፣ unlimited የምትገዙ ማለት ነው፣ ኢትዮ ቴሌኮም or ሳፋሪኮምም unlimited ነው እየተጠቀምኩ ያለሁት ብላችሁ ነው እናንተ የምታስቡት። ግን ብዙ ጊዜ ኔትወርክ ሲያስቸግራችሁ ምናምን ምናምን ምናልባት ይህ ኔትወርክ restrict የተደረገ ሊሆን ይችላል፣ ከዚህ limit እንዳላልፍ ተደርጌ ሊሆን ይችላል ብላችሁ አስባችሁ ታውቃላችሁ? እኔም አላቅም። Customer service ኧን የነገረችኝ ሳፋሪኮም የምትሰራው። ደወልኩኝና መጀመሪያ በዚህ ወር unlimited December 1 ላይ ነበር unlimited የሞላሁትኝ እና ልክ በ15 ቀኑ ኔትወርኩ በጣም ቀነሰ እና አዲስ ሞደም ነው ይሄ ደግሞ፣ ብዙ 2 ወር ራሱ አልሆነውም እና ከሞደሙ ነው ብዬ እኔ ደግሞ ቤት ውስጥ ያለውን device እንዳለ disconnect አድርጌ በአንድ device ብቻ ምናምን ነገር መጠቀም ጀመርኩ። እንደዛም ግን ኔትወርኩ normal አይደለም እና ደውዬ ስጠይቃት "ኦ ያ ከተቀመጠልሽ limit በላይ እየተጠቀምሽ ስለሆነ ነው ኔትወርኩ የቀነሰብሽ" አለችኝ። እና የምን limit? Like unlimited እኮ ነው። Unlimited ነው የሞላሁትኝ። Limited የሆነ ነገር ብፈልግ ኖሮ limited ከሚሉት ኦፕሽኖች ውስጥ ገዛ ነበር ምናምን ነገር ሲላት፣ አዎ unlimited ም ቢሆን የራሱ limit አለው። Limit ግን እነሱ ብቻ የሚያውቁት፣ እኛ አናውቅም። እኛ unlimited ነው እየተጠቀምን እንደሆነ የምናውቀው። እና ቅጥልን ያልኩት በቃ እርር ነው ያልኩት። እንዴት እንደዚህ ይደረጋል? Fair እኮ አለው unlimited ብላችሁ ኔትወርኩን መቀነስ ምናምን ነገር ስላት አሰራራችን እንደዛ ነው ምናምን ነገር አለች። እሺ እንደዛ ከሆነ ሌብነት እንደሆነ፣ literally ሌብነት እንደሆነ የምታውቁት፣ እንደዛ ከሆነ በቀን ውስጥ ምን ያህል ነው መጠቀም ይችላል unlimited ገዝቼ ስላት፣ እሱ website ኣችን ላይ ያለ እኔ መግለጽ አልችልም አለች። Website ኣቸው ላይ ምንድን ነው ያለው? Price ኡ ስንት እንደሆነ unlimited ስገዙ፣ limited ስገዙ፣ የወር የሳምንት ምናምን ስገዙ price ኡ ነው እንጂ ምንም እንደዚህ የሚል ነገር የለም። እና እሱን እኔ መግለጽ አልችልም ምናምን ነገር አለች። እና በቃ እርር ነው ያልኩትኝ። ከዛ ቀን እንደዛ ካለችኝ በኋላ ኔትወርኩ 15 ቀን ሙሉ ማለት ነው፣ ከ December 15 ጀምሮ በጣም የወረደ ኔትወርክ ነው እየተጠቀምኩ ያለሁት። እና ኢትዮ ቴሌኮም ሳስበው ማለት ነው unlimited ገዝታችሁ ኔትወርኩ በጣም ሲያስቸግራችሁ የ10 or የ25 ብር ካርድ ሞልታችሁ ምንም ፓኬጅ ሳትሞሉ በዛ በካርድ ስትጠቀሙ ኔትወርኩ አለ፣ ይሰራል። እና እዛ ነው restrict፣ ራሳቸውን restrict አድርገው የሚልኩት። Obviously አሁን 100 GB ገዝታችሁ 100 GB እስኪያልቅ ድረስ ምንም expire date ምናምን የሚባል ነገር የለም። እስኪያልቅ ድረስ መጠቀም ትችላላችሁ። ግን የወር ሲሆን የግድ ወር መሙላት ስላለበት እናንተ እንደፈለጋችሁ ኔትወርክ አይላክላችሁ። የግድ ምንድነው ወር እስኪሞላ ድረስ፣ expire እስኪያደርግ ድረስ ኔትወርኩን እየላክን ነው ነው ጉዳዩ። ግን የሚልኩላችሁ በቂ ያልሆነ፣ በጣም stuck የሚያደርግ፣ የሚያስቸግር አይነት ኔትወርክ ነው። እና ማድረግ የሚችሉትም ይሄን ነው። ማቋረጥ አይችሉም። Obviously ወር የሚሞላው ገና expire ለማድረግ የሆነ exact ቀን እስካለው ድረስ እንደዛ ማድረግ ስለማይችሉ የማይሆን stuck የሚያደርግ የሚያስቸግር ኔትወርክ እንድትጠቀሙ ያደርጋሉ ማለት ነው። እና ትልቅ ድርጅት ናቸው፣ ግን የሚሰሩት ስራ አጭበርባሪ፣ በጣም የወረደ ነገር I don't know፣ ብቻ በጣም ነው የሚያቃጥለው።
Unlimited ሆኖ limited፣ የራሱ limit፣ unlimited ብለህ ገዝተህ ስትል የራሱ limit አለው። ከዛ limit ማለፍ ስለማትችል ነው ማለት ነው የሚቆራረጠው። እኔ እኮ አንዳንዴ አሪፍ ይሆናል ኔትወርኩ፣ አንዳንዴ ደግሞ በጣም ነው የሚያስጠላው ኔትወርኩ። አሁን ሰሞኑን የሚገርመው በጣም እኔ ግራ ገብቶኝ ነበር። ሰሞኑን የሚገርመው በጣም በቃ ዛግ እያደረገኝ እያስጠላኝ ነበር። Flight mode አደርገዋለሁ፣ አበረዋለሁ፣ flight mode አደርገዋለሁ። በቃ ስልኬን restart እስከ ማድረግ ድረስ ከስልኬ ከሆነ ብዬ ግራ በጣም እየገባኝ ነበር። አሀ limited እንዲህ! ኧረ ገዳይ፣ ኧረ ተውን ተውን ተውን፣ እንኖርበት። ኑሮ ኑሮ ያደከመን አንሶን ደግሞ ጭራሽ በእናንተም ደግሞ unlimited data ከ voice ጋር ስንት ነው? 1700 ብር በወር እየገዛን እንደዚህ መሆን አለብን? በጣም unfair። መላ በሉን፣ መላ በሉን፣ እንቃወማለን። እንዲህ ኧረ ገዳይ።
ታክሲ ላይ ስልክ የምታወሩ ሰዎች የዛኛውንም ሰውዬ response የምናዳምጥበት መንገድ ብታመቻቹልን። እኔ አሁን ዛሬ ታክሲ ውስጥ ገባሁኝ። ልጅቷ መገናኛ ልሄድ ነው፣ አንተ ጋር ልምጣ ወይስ ወደ ቤት ልመለስ ትለዋለች። ከዛ ውይ አንተ ደግሞ ችግር አለብህ አለች። ደስ ያለው አልመሰለኝም ከልጅቷ አወራር፣ ልጁ ደስ ያለው አልመሰለኝም። ልጁ ነይ ይበላት፣ መጨረሻ ላይ አትምጪ ተይው ቅሪ ነገ እንገናኛለን ይበላት። አላወቅኩም። እኔ አሁን ቢያንስ አንቺ ወሬውን ብትጨርሺልኝ በቃ እሺ መጣሁ ብትይ፣ በቃ ነገ እንገናኛለን ብትይ፣ ሳትቋጨው ጨርሳ አሁን ተገናኝተው ይሆን አልተገናኙ ይሆን እያልኩ እያሰብኩኝ ነው።
ሀሳብ ውስጥ ገብተሻል። አይ እኔ አይ የት ሄጄ ልፈንዳለች ፊኛ። ታክሲ ላይ ያለው ወሬ ግን እንደሚጣፍጥ።
በቃ ምንም ስራ ስለሌለን በቃ ጆሮአችን። ለማንኛውም ቤተሰቦች ለዛሬ ያስኩላችሁ ቪዲዮዎች እኚህ ነበሩ። እንደሳቃችሁባቸው፣ እንደተጫወታችሁባቸው፣ እንደተዝናናችሁባቸው ተስፋ አደርጋለሁ። እስካሁን ቪዲዮን like ካላረጋችሁ ከረሳችሁት ማለት ነው፣ like ማድረጓን እዚህ ጋር እንዳትረሷት። እስካሁንም ቤተሰብ ካልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በቀጣይ ቪዲዮዎች እስከምንገናኝ ሰላም ቆዩልኝ። ይመቻችሁ። Bye።